ተድላ፣ እዚህ ላይ ሀሳብህን እንድትሰጥ ማስባቸው ብዙ ጉዳዮች አሉ። ይታገሱ፣ ወደ አንተ እመጣለሁ። ቀደም ሲል ያነሳኸው ይሄ ግንቦት ሰባት ከአማራ ብሔረተኝነት ጋር የነበረው ጠብ ሙሉ በሙሉ ለዛ ግጭት የአማራ ብሔረተኝነት ተጠያቂ ሊሆኑ ይችላሉ የሚል ጥያቄ አለኝ። እሱን እያሰላሰልክ ቆይና ተድላ፣ የአርበኞች ግንቦት ሰባት መክሰምና የዚህ አዲሱ ፓርቲ መወለድ የአርበኞች ግንቦት ሰባት ከዚህ በፊት በልዩ ልዩ ምክንያት የነበሩበት baggage ልበለው ምን ያህል ተጽዕኖ ውስጥ ይከተዋል? አንደኛ። ሁለተኛ ደግሞ ያወጣው መግለጫ ላይ ያነሳቸው ነጥቦች አሉ። ለምሳሌ ከዚህ በፊት ኢሳትን በተመለከተ ሰዎች ኢሳት የግንቦት ሰባት ልሳን ነው ወይም የግንቦት ሰባት ነው ባለቤትነቱ ሲሉ አይደለም ብለው በኃይል እና በጉልበት ይከራከሩ ነበረ ብዙ ሰዎች። ትላንትና ማለት መግለጫው በወጣበት ጊዜ ግን የኢሳት ንብረትና ገንዘብን በሚመለከት በሚል ርዕስ ስር ነው ኢሳት የተነሳው እና ይሄስ ወደ ኋላም ሆነ ወደፊት ሊኖረው የነበረውና ያለው አንድምታ ምንድን ነው የሚለውንም አብሮ እናንሳ።
Okay፣ የግንቦት ሰባትን፣ የአርበኞች ግንቦት ሰባትን አስተዋጽኦ
ይታገሱ፣ አንተ ጋር እስክንመጣ ድረስ ምናልባት ድምጽ እየመጣ ከሆነ mute አድርገውና ከዛ እንትን ስንል ስንጠራ።
እሺ። Okay፣ እና አሁን ይታገሱ ያለው ነገር ስለ አርበኞች ግንቦት ሰባት specially ከዚህኛው ከአዲሱ ከውህደትና ከዛ በፊት የነበረውን role በተመለከተ ብዙ የሚጨምረው ነገር ያለ አይመስለኝም። Of course በጣም የተወሰነ ያህል ማለት clear ነው፣ ተጨባጭ የሆነ ይታገሱም እንዳለው practically ያመጡት contribution ከነበራቸው ገናና ስም፣ controversial ም ቢሆን influential ከሆነው stature እይታ ስታይ ብዙ ላይሆን ይችላል። ምናልባት of course ወደፊት እናየዋለን። አሁን የግንቦት ሰባት contribution አሁን ደግሞ ባለው በአዲሱ ፓርቲ ስብጥር ውስጥ የሚኖረው ማየት ይቻላል ወደፊት። እሱ ላይ ብዙ comment አላደርግም፣ ግን ያው ብዙ ነገር detail የሆነ ነገር ስለተናገረ እና ከኔ በተሻለ መልኩ፣ በብዙ መልኩ በተሻለ መልኩ ነው ያቀረበው ብዬ አምናለሁ። እውነትም ነው። አሁን የአንዱ ነገር አሁን ያነሳው ነገር፣ ሁለተኛው point ላይ ያነሳው ነገር yes፣ ኢሳት ማን ነው own የሚያደርገው፣ ፋንድ የሚያደርገው የምለው ነገር ላይ ብዙ ጊዜ በ rumor ደረጃ ብዙ ሰዎች የሚያውቁ ሰዎች እናውቃለን የሚሉ ሰዎች እኔ ራሴም ሰምቼ አውቃለሁ። እኔ እንግዲህ እንግዳ ሆኜ ተጋብዤ ነው ኢሳት ላይ የሚቀርበው እንጂ ከዛ በተረፈ ምንም ግንኙነት የለኝም ከኢሳት። ያው ፕሮግራም ላይ በተማርኩት area ላይ ለሀገሬ contribute ለማድረግ ከነበረኝ desire የተነሳ ነው የተሳተፍኩ ያለው። ስለዚህ ሌላ ነገር ሰዎች ያለኝ እንዳይመስላቸው ምንም ሌላ ግንኙነት የለኝም። So እሰማለሁኝ፣ ስለ ኢሳት ብዙ እናውቃለን ከሚሉ ሰዎችም እሰማለሁ። ዝም ብሎ ከ social media ም ይሰማል። ግንቦት ሰባት input እንዳለው፣ financially leverage እንዳለው እሰማለሁ። Okay፣ አሁን እነሱ ያንን fact ነው የምለውን ነገር አወጡ እና አሁን ደግሞ ፓርቲው ይሄ ፓርቲ ሞቷል ወይስ አድርጓል ወይስ ተነስቷል፣ ምን ሆኗል፣ የት ደርሷል የምለው ነገር of course በስብጥሩ ውስጥ አሁን ካለው ውስጥ አለ። Of course የራሱ ፓርቲ contribution አለው። ከዛ ከ legacy ው አንጻር ስታይ ያው እውነትን face ማድረግ ጥሩ ነው፣ ምንም አማራጭ ስለሌለ። ማለት TPLF dominate በሚያደርግበት ኢሳት ባለው ሚዲያን ለማፈን ጥረት በሚያደርግበት ጊዜ እንደገና ደግሞ ግንቦት ሰባት፣ አርበኞች ግንቦት ሰባት ደግሞ ትግል ላይ ባመኑበት መንገድ በነበሩበት ጊዜ የኛ ሚዲያ ነው ብሎ ፊት ለፊት ቢያምኑ፣ ማለት እውነት at stake ነው አሁን ያለው፣ ቢናገሩና ቢያምኑ ለ public ቢያደርጉ ከ TPLF ጋር፣ ከገዢው መደብ ጋር፣ specially ከ TPLF ጋር የነበረው fighting more intense ነው የሚሆነው፣ በጣም ሌላ escalate ነው የሚሆነው። ስለዚህ ፖለቲካ ውስጥ ያሉ ሰዎች ይዋሻሉ ይባላል። ውሸት አስፈላጊ የሆነ ጊዜ justified የሆኑ lies አሉ የሉም የሚል controversy አለ። ስለዚህ አሁን ይሄንን ነገር justify ማድረግ ፈልገው እንናገራለን ብሉ ትንሽ ወደ ethics ሊሄዱ ግድ ሊሆንባቸው ይችላል። በዛን ጊዜ የኛው ነው፣ contribute እናደርጋለን፣ በገንዘብ እየረዳን ነው፣ የኛ voice ነው ብሉ የበለጠ jam ለማድረግ የበለጠ ለመንግስት፣ ለአፋኙ መንግስት በዛን ጊዜ more power መስጠት ማለት ነው፣ more justification። እና እንደዛ አይነት ነገር እንዳይደረግ ብለው እንደሌሉበት አይነት ብለው አሁን ግን እኛ ነበርን ፋንድ ስናደርግ የነበር ነው። አሁን ደግሞ እንትኑ እይታው ይለያል። እኛ contribute አድርገናል ለዚህ ለመጣው ለውጥ በምለው ደረጃ Share of አለ አይደለም፣ በፊት ከ contribute ቄሮ ነው አሁን contribute ያደረገው፣ ቄሮ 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 ይላሉ ኦሮሞ nationalist ኦች። የለውጥ የቄሮ ነው። Okay፣ ግንቦት ሰባት ምንድን ነው የተጫወተው ሚና ብባል ኢሳት ሚዲያን ፋንድ አድርገናል፣ ረድተናል። ኢሳት ሚዲያ ደግሞ as a media ትልቅ ሚና ተጫውቷል። ይሄ ደግሞ እነሱ ባይሉም ሌላውም ሰው ማመን የሚችለው ነገር ነው። Of course ትልቅ የተጫወተው ሚና አለ። ስለዚህ እዛ ውስጥ ደግሞ ድርሻ አለን የሚለውን የድርሻ ፖለቲካ አለ ኢትዮጵያ ውስጥ። እንግዲህ የኛ ድርሻ ይሄ ነው፣ የኛ ድርሻ ይሄ ነው። ስለዚህ የምለውንም አይነት እይታ የሚያመለክት አይነት ነገር ይመስለኛል። ስለዚህ ምንድነው፣ yes፣ strategic በሆነ መልኩ በዛን ሰዓት እውነቱን መናገር ብዙ ነገር እንቅፋት ሊፈጥሩ ስለሚችል እውነቱን ፊት ለፊት አልተናገርንም፣ ግን ማድረግ የነበረብንን ነገር አድርገናል ማለት ይችላሉ። ማለት አሁን ማለት ጥሩ ነው አይደለም የምለው ነገር ያው በፖለቲካ ውስጥ strategic በሆኑ ነገሮች ላይ መንግስት ለምሳሌ፣ እነሱ መንግስት አይደሉም of course እንጂ፣ መንግስት justified የሆኑ lies የአገሪቱን ደህንነት የህዝቡን ደህንነት አደጋ ላይ የሚጥል ነገር ሲኖር ሁሉንም ነገር እውነት አውጥቶ አይናገርም። ወይ አለመናገርን መምረጥ ይኖራል፣ ወይንም መዋሸት ካስፈለገ ይዋሻል። ስለዚህ justify ያደርጋሉ። At least የሆነ አይነት to some extent ውሸት ጥሩ ባይሆንም ምክንያቶች ይሰጡና ያልፋሉ ይባላል። ልክ እንደዛ አይነት ነገር experiment እያደረጉ ያለ ይመስለኛል። በፊት የነበረው ነገር አልነበርንበትም ብለናል። አሁን ከአሁንስ በኋላ እና እንዴት ነው የምናምናቸው የምለውን ነገር ለ audience ኡ judgment ኡ ልተዋለሁ። ግን audience ኡም ቢሆን ማለት ምንም mystery የለውም። አሁን የነገርኩት explanation at least plausible ነው፣ understandable ነው። በዛ ምክንያት እኛንን እያልን መናገር አልነበረብንም። ደግሞ ፋንድ አድርገናል፣ ይሄ እውነት ነው። አሁን እዛ እሳት ውስጥ በፊት የነበረውን አይነት role አይደለም የምንጫወተው። So we are out የ public media ነው አይነት የሚሉ ከሆነ ደግሞ ምንድነው relationship ኣችሁ ለምለው they have to give an answer። ስለዚህ መልስ ሰጥተናል ሊሉ ይችላሉ። ስለዚህ በዚህ መልኩ explain ካደረጉ አሁን ወደፊትም ደግሞ እንደዚህ strategic የሆኑ ነገሮችን እየዋሹን ቢሄዱ፣ አሁን በፓርቲው ውስጥ ማለት ነው፣ ደግሞ እነሱ ፓርቲውም ደግሞ እየዋሸ የሚሄድ ከሆነ፣ አንዳንድ ነገሮች ከ public የሚደበቁ ከሆነ፣ አሁን ወደ public መጥቷል። እንደ በፊቱ መንግስት directly direct ጣልቃ እየገባ እያፈነ አይደለም እና መዋሸት አያስፈልግም። ሁሉን ነገር transparent መሆን አለበት። They have to earn our trust የምለው ነገር ላይ ህዝቡ pressure መፍጠር ይችላል። ምክንያቱም ለህዝብ ማንኛውም ፓርቲ እውነትን የመናገር ኃላፊነት አለበት። ማለት የደህንነት የሀገር ደህንነት አሁን በእነሱ በፓርቲዎች እጅ ላይ fully of course አይደለም፣ መንግስት ነው more or less ሚና መጫወት የሚችለው።
እንግዲህ ይሄንን ነገር
ስለዚህ በዚህ መልኩ explain ማድረግ ይችላሉ። ምን ያህል ታማኝነት ይኖረዋል የምለው ነገርም ስራቸው የነሱ ነው። ማለት clear በሆነ መልኩ ነገሮችን ማውጣትና መቀጠል ያለባቸው ይመስለኛል።